መንሱር።
ምንድን ነው?
አላሁመ ሰሊ ወሰሊም አላ ተደጋጋሚ ስለተጻፈ ነው ልጠይቅህ።
ምንም ነገር ጠይቂኝ።
እሺ፣ እንትን ቀብዲ በኒካህ ካገባሃት አሁን ከተለያየሃት ጋር ቀብዲ አስይዘሃል ወይ? እሱን አጣርተሃል ወይ?
የለም፣ ምንም ነገር የለም። በደንብ 100% እርግጠኛ ሁኜ ነው የመጣሁት። አልሐምዱሊላህ 100%።
ናት እየተባለ ነው፣ ይዛለች እየተባለ ነው።
የለም፣ የለም፣ የለም። እኔ በደንብ ከዛ ስወጣ 2 ቀን፣ አንድ ቀን፣ 2 ቀን በፊት ያ ነገር ስለነበረ ችግር የለውም።
ሰምታችኋል። ከዚህ በላይ ምን ትፈልጋላችሁ? ከ2 ቀን በፊት ማለት እንግዲህ እሱ እዛ በሄደ ጊዜ ማለት ነው።
ልሄድ
ነበረ ማለት ምንድነው? ሴቶች ይሄ እንግዳችን ማለት ነው፣ በየወሩ የሚመጣው እንግዳችን ነበረ ብሏል መንሱር። አየ በቃ ተመለሰላችሁ አይደለም? ተዘጋ ማለት ነው። እሺ፣ ለምንድን ነው አሁን እኮ የተለያዩትን አሁን ወደኋላ ተመልሰን ለምንድን ነው የመረጥካት? ኧረ እንደዛ አይባልም። በቃ የመረጠበት የራሱ case አለው። እሱ ያለቀ ነው። አሁን ስለ ወደፊቱ አውሩ እናንተ ደግሞ። አላሁ ረቡል ዒዛ ለእሷም ኸይረኛውን ይወፍቃት፣ ለእሱም ኸይረኛውን ይወፍቅ። እንዲ እሺ የጻፋችሁልኝን ነው እየጠየቅኩ ያለሁትኝ። አስተግፊሩላህ ወአቱቡ ኢለይህ። የማይሆን ስርዓት ያለው ነገር ከጻፋችሁ ጠይቅላችኋለሁ። እሱም ጠይቅኝ እያለ ስለሆነ ማለት ነው። እሺ፣ አሁን ዱባይ ላይ እዛ ዱባይ ላይ እሱን እኔ ጋር የተላከልኝን ነው። አይ መጥፎ comment ማሰላማ ዞር በይ አንቺ። በእሷ ፎቶ ሆነሽ አሁን እዚህ ጋር ትጽፊያለሽ። ሂጂ እዛ
Hi ፍርፍር።
ሌላ ቦታ ሄደሽ ብልግና ጻፍ። እኔ ብልግና መጻፍ ክልክል ነው። እሺ፣ አላህ አልፈቀደም ስብሐነሁ ወተዓላ። አሜሪካ እንትን ዱባይ የሄድከው ለዚሁ purpose ነው?
እኔ እኮ I'm a businessman።
ጥያቄ እኮ ጠይቂኝ አልከኝ። እንዴት?
ለእነሱ ነው፣ ለአንቺ እኮ ለመመልሰው ለእነሱ ነው። እንደዛ በዚህ tone መመለስ ፈልጌ ነው። አንደኛ I'm a businessman፣ I'm a crypto man፣ በጣም ብዙ ሀጃ አለኝ። Finally ደግሞ vacation ነው የመጣሁት enjoy ለማድረግ አይደለም። ደግሞ ካላችሁ ታሪክ አምጡ ሌላ።
Can you please explain what is the meaning of crypto?
Just Google it። እሱን ከዚህ በፊት ወላሂ አሲያ ይሄን ነገር ለአንቺ እነግርሻለሁ ብዬ ነበር። ዱዓ ታደርግልኛለሽ። እኔ የ crypto ስራ ሐራም ነው ብዬ አስቤ አላቅም፣ አላቅምም ነበር እስከ ቅርብ ጊዜ ድረስ።
ኢንሻአላህ።
ወላሂ almost የዛሬ 10 ዓመት ነው የጀመርኩት crypto። አላህ ወፍቆኝ በተወሰነች በ1,000 ዶላር ገዛው። 62,000፣ 72,000 ዶላር ድረስ ሽጫለሁ። አላህ ትርፍ ሰጥቶኝ ማለት ነው። አንድም እዚህ የመጣሁበት አንዱ purpose እሱ ነው። ስለዚህ ምን ልልሽ ፈልጌ ነው፣ የሆነ ቀን ይሄ አጭሩ ሰውዬ አሜሪካ የሚኖረው ስለ crypto ያነሳል፣ ሰላም እያለን ማለት ነው። ከዛ መንሱር is that ሐላል or ሐራም አለኝ። I think so it's ሐላል አልኩት። ሐራም ሊሆን የሚችለው እጥፍ እጥፍ ማትረፍ አይቻልም ከተባለ እጥፍ እጥፍ ግን አትርፍ ያለው አድዓፈ ሙድዓፋ የሚለው አለ አይደል? እሱ ነገር አይቻልም። እስቲ let me Google it ብዬ crypto is ሐላል or ሐራም ብዬ check ሳደርግ ሌላ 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 ትርጓሜ አለው። አላህ የጠበቀኝ ሳላቅ ነው። ደግሞ አላህ ሳታውቀው ያደረጋችሁትን ነገር ምንም ነገር ማድረግ አይቻልም።
አዎ፣ ያላወቀ ሳያውቅ እና አውቆ ያጠፋ አንድ አይደለም። እሺ፣ ኢንሻአላሁ ተዓላ ዱዓ እናደርጋለን። ኒካህ ከማሰሩ በፊት ኢትዮጵያ ሸሪዓ ፍርድ ቤት ወስዷት እስልምና እንደተቀበለች ተናግሯል ከራሱ አንደበት። ለዛ ነው ድጋሚ ይሄን መጠየቅ ያልፈለጉት። እሺ፣ ካወቅክ በኋላ አቁመሃል ወይ?
Totally, totally አቁሜያለሁ።
አቁሜያለሁ። ሰማችሁ? አቁሜያለሁ።
ግን አልጥለውም መቼም አለኝ፣ አልጥለውም። አሁን እሱ
እሱን ጠይቅ፣ ኡስታዞችን ጠይቅ፣ እንትኑን ፈትዋውን
እና አንቺም
ዘይነዲንን ጠይቅ። እሺ፣ ፈትዋውን ማለት
ትንሽ ትንሽ ከባድ ነገር ነው ያለው። አላህ ይጠብቃል።
ሱብሓነሁ ወተዓላ አሚን። ታስቁኛላችሁ አንዳንዶቻችሁ። እሺ ይኸውልህ መንሱር፣ ስለዚህ የሄድከው ለቢዝነስ እና ለመዝናናት ነው። የአንተ መዝናናት ትንሽ እየበዛ መጥቷል። መቼም አላሁ ረቡል ዒዛ ይጨምርልህ በራህመቱ በእዝነቱ።
ሌላ ተከታታይ ታሪክ ደግሞ እንዳላመጣ ፈሩ እንዲ። አይዟችሁ፣ ምንም ነገር የለም።
አዎ ቆይ ቆይ ቆይ፣ አይደለም፣ እኔ ስለተላከልኝ ነው። ቪዲዮ አንድ ብቻ አይደለም፣ ሁለት ሶስት ቪዲዮ ተልኳል እና ያው መቼም ምን አለ መሰለ መንሱር፣ የአንተ ነገር አደባባይ ላይ ከወጣ በኋላ እህቶቻችን ያው ማግባት የሚፈልጉ አሉ፣ የተከበሩ ሴቶች አሉ። መቼም እህቶች ሁሉም የተከበሩ ናቸው። አላህ ስብሓነሁ ወተዓላ ደረጃቸው level ኣቸው በአላህ ዘንድ ያለውን እሱ ብቻ ነው የሚያውቀው። በዱንያ ላይ ያለው ሁኔታ ቢለያይም እና ቀልብ ባቸው እኔ ባገባው የሚሉ ሴቶች ይኖራሉ። ይሄ ሐቂቃ ነው፣ እውነታ ነው። This is reality።
ጠይቁኛልም ደግሞ ምንም ጥያቄ የለውም።
አዎ፣ ይሄ ደግሞ ምንም ማለት አይደለም። ምክንያቱም በዲናችን ሴት ጠይቃ የተጋቡ አሉ። ይሄ normal ነው፣ it's not big deal። ስለዚህ የሆነ ሰው ልኮልኝ ይሄን ነገር እስቲ ጠይቂልኝ ተብዬ ነበረ። ስለዚህ አብረውህ ቪዲዮ የተነሱት ወይ ደግሞ ፎቶ የተነሱት just እህቶቼ ናቸው እያልክ ነዋ። አመጣላችሁ። እሺ፣ ይሄ ምንድን ነው? ራሱ ይንገረን።
የዚህ አይነት በትንሹ ከ10 ሰው በላይ ነው ያመጣልኝ። ይሄ አልሀበሻ ሬስቶራንት።
ቆይ ምንድን ነው? አይደለም፣ አበባ እኮ ሁሉም ይሰጣል፣ ግን ምን አይነት ነው color ኡ?
ይሄ አሁን ምንም የፍቅር የሚባል ነገር የለውም። ከ10 ሰው በላይ ወላሂ አሲያ እኔ ያለሁበት ሆቴል ድረስ አመጥተው አበባ፣ ስጦታ፣ ሽቶ ምናምን እየሰጡኝ ነው።
አላሁ አክበር። አልሐምዱሊላህ በል መጀመሪያ።
ያንቺን አሁን የነገርሽኝን ቪዲዮ አሁን የሆኑ ሁለት ልጆች መጥተው ነበር እና የጅማ ልጅ፣ አንዷ የአርሲ ልጅ ነች፣ አንዷ የጅማ ልጅ ነች። መጡ። እዚህ ሀገር የሚኖሩ ልጆች ናቸው። ፎቶ መጀመሪያ ጊዜ ነው። ከዛ የእነሱን ፎቶ ቪዲዮ በሌላ ሲ post አየሁት። ከዛ በኋላ ለሚመጣ ሰው ግን ነገርኳቸው። ነገ ደግሞ እንደዚህ ይሏችኋል ምናምን ስላቸው አይ እኛ አን post ም ግን ከአንተ ጋር ፎቶ ሳንነሳ አንሄድም አሉ። ፎቶ አልትነሱ ማለት አትችይም። በጣም ከባድ ነው። ሰው ስራውን ትቶ እኔ ያለሁበት ሆቴል ድረስ የሆነ ስጦታ ይዞ መጥቶ፣ ወላሂ እነዚህ ሰዎች just ሚዲያ ላይ የሚያውቁኝ ሰዎች ናቸው። ሌላ ምንም ነገር የላቸውም። አንድ ሁለት ሰው ብቻ ነው የሆነ ጉዳይ ያለው፣ ያችንም ጉዳይ ነግሮኝ እባክህን አግዘኝ ምናምን ያለኝ እንጂ ሌላው just ፎቶ ሊነሱ ሰላም ለማለት ነው የመጡት። እና እነዚህ ሰዎች ምን ብዬ ነው እኔ ፎቶ አትነሱ የምላቸው? ግን እንደዚህ ብዬ ነው የተነሳሁት። ማንንም እንደዚህ ድሮ ምንም አይመስለኝም ነበር። አሁን እናቴ እንደዚህ በተጠንቀቅ ነው ከማንም ጋር ፎቶ የምነሳው። ስለዚህ ምንም አይነት ነገር የለም። ቢኖር ደስ ባለኝ አሲያ ወላሂ። አሁን ይሄን የመሰለ አልጋ፣ ይሄን የመሰለ ክፍል ብቻ
ለአንተ ይኸውልህ መንሱር ማሻአላ፣ ምን ይሄ ተከራይተው ነው? ምን ነገ ጥለኸው ትሄዳለህ? የራስህን ቤት።
አይ ብቻዬን።
አዎ፣ እዛ ይሄን የመሰለ ቦታ ውስጥ ብቻ መሆኑ ቅር ብሎሃል ትንሽ። ሚስትህ ብትኖር ልጅ ቢኖርህ አንድ ላይ you can enjoy more። ብቻህን ስትሆን ግን ምንም ነገር enjoy ማድረግ አትችልም። ይሄ እውነታ ነው መንሱር። እኔ ቶሮንቶ ለጉዳይ ሄጄ ለአንድ ቀን አዳር ማለት ነው፣ ሐቂቀተን ልጆቼን ጥዬ ሄጄ ምን የትም ቦታ መውጣት አስጠላኝ። እራትም መውጣት አስጠላኝ። ጠዋት ቁርስም ጃኩዚ አለው ምናምን አለው እንትኑም አለው ሆቴሉ። ከሰው ጋር ስትሆን፣ በተለይ የራስህ ሰው ጋር ስትሆን more enjoy ታረጋለህ ከ family ጋር ስትሆን። እና
That's why እኮ ነው የምልሽ።
አስበህ ነበር የሚቀጥለው አመት ረመዳንን ከባለቤቴ ጋር ሳምቡሳ እየጠበሰችልኝ ብለህ ነበር። ኢንሻአላሁ ተዓላ አሁንም ጊዜ ስላለ ትመጣ ይሆናል ሳምቡሳ እየጠበሳችሁ አብራችሁ።
ግን አሲያ እንዲያው ከሸሪያ ውጪ እንደ አንድ እህት ትንሽ break ብወስድ አይሻለኝም? እኔ ምን ይመስልሻል?
ምን ሰርተህ ነው ቆይ break የምትወስደው? ሄድ ከአሜሪካ በሳምንትህ
ትንሽ break ያስፈልገኛል። እስቲ comment ላይ ጻፉልኝ። ቢያንስ አንድ አመት የጥሞና ጊዜ ያስፈልገኝ ወይ 6 ወር የጥሞና ጊዜ።
ወይ ጥሞና! እንግዲህ ዲናችን እንደዛ አላለም። በቃ ከደረሳችሁ አግቡ ነው የተባሉ። እንደውም አንተ እስካሁን ራሱ ቆይተሃል። No, yes, no እያሉ ነው። ያስፈልጋል ያስፈልጋል የሚሉት ወይ ኢትዮጵያ ለመምጣት እቅድ አላቸው ወይ ደግሞ አያስፈልግም እያሉ ነው። ይኸውልህ አየህ፣ አግባ ነው እያሉ ያሉት አሁን።
አይ ሌላው ግን 3 ወር 3 ወር በቂ ነው እያሉኝ ነው።
አዎ፣ ምንድን ነው እሷ ጋር ያለውን ነገር ከጨረስክ ከዛ አላህ ስብሓንሁ ወተዓላ በሚወደው መልኩ። እኔ ይኸውልህ መንሱርዬ፣ መቼም የእህት ምክር ያስፈልጋል። ሐቂቀተን አንድ መመክርህ ምክር ምንድን ነው? የሰው ልጅ ብዙ ነገር ሊልህ ይችላል። አንተም ብዙ እቅድ ሊኖርህ ይችላል። ሁሌ ግን ትዳር ከአላህ ነው የሚሰጠው ስብሓንሁ ወተዓላ። ሙስሊም እንደመሆንህ መጠን አንተ የቢዝነስ ምናምን ላይ የምትሮጥ ሰው ነህ እንደነገርከን ከሆነ። ቤት ውስጥ ደግሞ ባለቤትህ at least ልጆቿን ቁርአን የምታቀራ፣ At least ልጆቿን በዲን የምታሳድግ፣ የምሬን ነው የምልህ መንሱር። ሌሎች ነገሮች በሙሉ ገንዘብን አላህ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ነው የምነግርህ። አላህ ስብሓነሁ ወተዓላ ዱንያን ለወደደውም ለጠላውም ይሰጣል አሉ። ኢማንን ግን ዲንን ግን ለወደደው ብቻ ነው የሚሰጠው አሉ።
ወላሂ እውነት ነው።
አንተ ቤትህ ውስጥ የሚያስፈልግህ እንደ ሙስሊምነትህ ስለሆነ ነው ይሄን የምመክርህ። አሁን እኔ ከሌላም ሰው ጋር እንደዚህ ገብቼ እንደማላወራ ታውቃለህ መንሱር ወንድሜ።
I know, ወላሂ።
አንድ ሙስሊም ወንድሜ ነህ። ሁለት ደግሞ ከእኛ ጋር መቀመጥ ሌሎች ነገሮች ላይ የምታሳልፋቸው ነገሮች less ይሆናሉ በማለት ነው። አላህ ያውቀዋል ስብሓነሁ ወተዓላ። ለዛ
አሁን አንቺ ባትገቢ ዘፈን ነበረ የምከፍተው በዚህ ሰዓት።
ለዛ ነው ጁምዓ ነው ደግሞ ዛሬ ይኸው ከእንደገና ደግሞ ብዙ የሚናገሯቸውም ነገሮች አሉ። ችግር የለውም። አላህ ስብሓነሁ ወተዓላ ሁላችንም ይምራን። ለዛ ነው። ስለዚህ ለመንሱር እኔ እንደ አንድ እህት የምመኝለት እናንተም ዱዓ አድርጉለት። አላህ ስብሓነሁ ወተዓላ ኢማነኛ የሆነችውን እና አላህን የምትፈራውን ስብሓነሁ ወተዓላ ልጆቿን ለሱም ኢማነኛ ሴት ከሆነች at least እንትን አትለውም። እሱንም ለመልካም እኮ successful ለሆነ ሰው ሚስቱ ናት ዋናው ተጫዋች ማለት ነው፣ በቤት ውስጥ ላለው ማለት ነው። ልጆች ያ ያስፈልጋል። እሺ ስንት ልጅ አለህ ነው ለመውለድ ታስባለህ ነው? መች ሚስትየው መጣችና ለመውለድ ታስባለህ ይባላል።
ልጅማ አለኝ እንዴ።
አለው አንድ ልጅ ነው ያለው፣ ሁለት ልጅ?
ያመንኩት አንድ ነው። ያመንኩት ማለቴ ልጄ እኔ የማውቀው አንድ ነዋ።
አላሁመ ሰሊ ወሰለም ዐላ ሰይድና መሐመድ ወዐላ ወሰለም። ቆይ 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 መንሱር፣ ኧረ ቆይ ፍሬን ያዝ። ላ ሐውለ ወላ ቁወተ ኢላ ቢላህ። አለህ ያሉ ሴቶች አሉ ማለት ነው።
ማለቴ እኔ የኔ ልጅ እኔ የማውቀው አንድ ነው ማለቴ ነው። አሱ
ያመንኩት እኮ የሚባለው
ማለት ማመን እሱ ነው። በቃ አምኜ የኔ ልጅ ብዬ ያዝኩት አንድ ሴት ነች።
እሺ አይ ሌሎች ግን contact አድርገው ልጅ አለህ እኔ ጋ ያሉ አሉ ወይ ነው የኔ ጥያቄ።
የለም። ቢኖርማ እሱ ቢኖርና በኒካ የተወለደ አላህ ካለ ከሰጠኝ በዚህ ሰዓት ግልግል አይደል እንዴ?
ታዲያ ያመንኩት ለምንድን ነው እንደዛ የምትለው? እሺ አይ ያመንኩት ስትለኝ እኮ
አይ ያመንኩት ማለቴ አንድ ልጅ ነው እኔ ያለኝ አምኜ ማለቴ ነው። አምኜ
Comment ላይ አንዳንዴ የሚሉኝ እነሱ የራሳቸው ነው። እኔ ግን የማውቀው የራሴ ልጅ አንድ ነው ነዋ መልስ።
አዎ በቃ እንደዛ ልክ ነሽ።
እንደዛ ብለህ አብራራዋ። ያመንኩት እኮ ስትል እኮ ያላመንኩት ሶስት አሉ አራት አሉ አስመሰልከው።
ላ ላ ላ ላ ላ ላ ላ ላ፣ የለም ምንም የለም። እንደ አላህን ፍሩ እንጂ።
No, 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 no፣ እንደዛ አላለም። እናንተ ሶስት አይደለም ላላ ያመንኩት ያለው የላችሁ። አሁን በየቦታው እሱ ቪዲዮ ላይ እየሄዱ የሚናገሩ ሰዎች ስላሉ
አንቺ እንደዚያ ነው ወሬ ታውቂያለሽ እናቴ።
አስደነገጥከኝ። አይ ያመንኩት ስትለኝ እኔ አይ የሚሉት ስላሉ ነው። ይኸውላችሁ አስተግፊሩላህ ወአቱቡ ኢለይህ በሉ እናንተ። ኧረ ይቅር ይበላችሁ። ያመንኩት አባባሉ ማለት ነው ያው ይሉት የለ እዛ እንትን ሀገር ምን ሀገር እያሉ ሲናገሩ
ወልደሃል፣ አሜሪካ ወልደሃል፣ ጀርመን ወልደሃል ስለሚሉኝ እኔ ያለኝ አንድ ልጅ ነው። አይ እኔ በኒካ ከኔ ጋር ወልደሃል፣ አሁን እድሜ 40 ስለሆነ ረስተሃል የሚል ካለ ደግሞ welcome። የሀላል ልጅ ብቻ ከሆነ ችግር የለብኝም።